እኔና እኔነቴ ሱሰኝነት ያልገዛው ማን አለ? ዘረኝነት ያልማረከው ማን አለ? በጫትና በሲጋራ ራሱንና ቤቱን ያላዋረደ ማን አለ? በክህደትና በኑፋቄ ሰውነቱን ያላዋረደ ማን አለ? በዝሙትና ዘረኝነት ክቡር ሰውነቱን ያላዋረደ ማን አለ? አሁን ተላቀቁ ከዚህ። ማን ነው አምላካችሁ? በሰንበት እንቅልፍ የማይጫጫነው የእግዚአብሔርን ውለታ የማይረሳ ማን ነው? በትዳር በልጅ ከተባረከ በኋላ ቅዳሜ ማታ ጨፍሮ ሳያድር ተጠንቅቆ አድሮ ሰንበትን ለእግዚአብሔር ሊሰጥ በሌሊት የሚገሰግስ ማን ነው? ጉልበቶቹ እንዳይፈዙ እርጅና እንዳይመጣበት እሁድ በሌሊት ተነስቶ ሩጫ ሮጣለሁ ብሎ ዳገት ቁልቁለቱን ቁምጣ አድርጎ ሲሯሯጥ የማይውል ማን ነው? ከእናንተ መካከል ሰንበትን ለስፖርት ያልሰጠ ከእግዚአብሔር ያልነጠቀ ማን ነው? አሁን የምናየው ትውልድ በየቲክቶኩ ልብሱን ያወለቀ ባለማይተብ አይደል እንዴ ሻግቶ የሚታየው? እናንተ challenge የሚባለው ነገር ላይ አንዴ ዱቄት ውስጥ አንዴ ራቁታቸውን ውስጥ እየተነከሩ እርቃናቸውን የሚያሳዩ አንገታቸው ላይ ምን አለ መስቀሉን ቢያነሱት እንኳን እግዚአብሔርን እያሰደቡ እንዲውሉ ሰይጣን ያሰማራቸው። እነዚህ ልጆች የኛ ታናናሾች አይደሉም። የትላንትናዎቹ ትልልቅ ሰዎች ልጆች አይደሉም። ለምንድን ነው እንዲህ የሆነው? እኔና ቤቴ እግዚአብሔርን እናመልካለን የሚል ኢያሱዋዊ ማንነት ስለሌለን አይመስላችሁ? እግዚአብሔር የሚመለክበት ቤት ዘንድሮ የማን ቤት ነው? ማን ነው እንደ ኢያሱ ሙሉ ለሙሉ ለእግዚአብሔር የተገዛ ቤተሰብ ያለው እናንተ መሃል? ያልተከፋፈለ ልብ ያለው ከጉልላቱ ስር የተሰበሰበ መቅደሱን የሚያስብ ዕለተ ሰንበት ሁሉም ነጠላ ለብሶ የሚመጣ ማን ነው? እንዲህ አይነት ቤተሰብ ዛሬም ገንዘብ የሚያስገኝ ከሆነ ማይተሙን የማያላላ ማንም የለም። የቤተ ክርስቲያንን ገመና እያወጡ ለሽያጭ የሚያቀርቡት ማህበራዊ ሚዲያዎች አብዛኛዎቹ ገንዘብ ለማግኘት አይደለም። የአባታቸውን ቤት የእናታቸውን ቤት ዘላለማዊ ማረፊያቸውን ሸጠው ገንዘብ ለማግኘት በ view ብዛት ለልጆቹ መንፈሳዊ ትምህርት ቀድሞ በማስተማር ለእግዚአብሔር የተመቹ እንዲሆኑ የሚያዘጋጅ ማን ነው? ማን ነው ልጁ በግዛፉ እንዲፈታለት የሚፈልግ? እኔና ቤቴ እግዚአብሔርን እናመልካለን የሚል ነዋ። ትክክለኛ አባወራነት፣ ትክክለኛ የቤት እመቤትነት ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ፈቀቅ አይልም የሚለውን የእግዚአብሔር ቃል የሚፈጽም ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ሁላችንንም ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላካቸው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተከበሩ አባታችን፣ የተከበራችሁ የካቴድራሉ መምህራን፣ ካህናት፣ ሊቃውንተ ቤተክርስቲያን፣ በዝማሬ ያገለገላችሁ ወንድሞቻችንና እህታችን፣ እዚህ የተገኛችሁ ከሩቅም ከቅርብም ተሰብስባችሁ በአውደ ምሕረቱ በትህትና ስለ ወንጌል ክብር የተቀመጣችሁ ምዕመናን ወምዕመናት፣ እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ለባህሪው ሽረት ለመንግስቱ ምልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን።
እንግዲህ እንደ እግዚአብሔር መልካም ፈቃድ አነብላችኋለሁ ያልኩትን ጥቅስ አነባለሁ። ወአንሰ ወቤትየ እግዚአብሔርሃ ናመልክ እስመ ቅዱስ ውእቱ። እኔና ቤቴ እግዚአብሔርን እናመልካለን እርሱ ቅዱስ አምላክ ነውና ይላል። ይህንን ቃል የተናገረው ምድረ ርስትን ለእስራኤል ያከፋፈለ በሙሴ ተተክቶ እስራኤልን የመራ ዮርዳኖስን የተሻገረ የእግዚአብሔር ሰው ኢያሱ ነው። ኢያሱ ከመጀመሪያው ትውልድ ጋር አብሮ የነበረ ነው። የእስራኤል ሕዝብ የግብፅ መከራቸው አልቆ ከተሻገሩ በኋላ አንድ ዓመት ተጉዘው የቃዴስ በርኔ በረሃ ስር ሲደርሱ ወደ ከነዓን ለመግባት 40 ቀን ሲቀራቸው ምድሪቱን የሚሰልሉ ሁለት ሰዎች ልኮ ነበር ሙሴ። የተላኩት ሁለት ሰዎች ኢያሱና ካሌብ ይባላሉ። ምድሪቱን ጎብኝተው ሲመለሱ ከሁለቱ ሰዎች ጋር ሌላ 10 ነገዶች ተልከዋል። 12 ናቸው። ጥሩ ዜና ያመጡት ናቸው ሁለቱ። 12ቱ ሲመጡ 10ሩ የንፍሊሞችን ርዝማኔ ያዩ፣ የከተማዋን ልምላሜ ካዱ።
ከተማዋ ምን ለምለም ብትሆን ነዋሪዎቹ ከባድ ስለሆኑ በረሃ ይሻለናል፣ ወደ ግብፅ ብንመለስ ይሻለናል አሉ። ኢያሱና ካሌብ ግን ምን አሉ? ምድሪቱ እግዚአብሔር ለኛ አሳልፎ የሰጣት ለምለም ምድር ናት። ጠላቶቻችን ካላቸው ርዝማኔ ይልቅ እግዚአብሔር እኛ ጋር ያለው እግዚአብሔር ታላቅ ነው አሉ። ጠላት ምንም ቢገዝፍ ከእግዚአብሔር አይበልጥም። መከራ ምንም ቢበዛ እግዚአብሔር የሚያበጀው መንገድ ይበልጣል። ስለዚህ ክርስትናችንን መከራ ሊረታው አይገባም። የትኛውንም ያህል ብንፈተን ከክርስትናችን ማይተባችንን ማላላት የለብንም። የትኛውንም ያህል መከራ ቢገጥመን መውጫውን እግዚአብሔር ያዘጋጅልናል። ዓለም ሁሉ መከራ ውስጥ ነው ያለው። እኛ ደግሞ እንደ ሀገር በጣም ሐዘን ውስጥ፣ ፍርሃት ውስጥ፣ ስጋት ውስጥ፣ ጭንቀት ውስጥ ነው ያለነው። የአደባባይ ምስጢር ነው። እንዲህም ሆኖ ግን ብዙ ዓመታት ቆጠርን፣ እስካሁን አለ። ማን ስላለ? ማን ስላለ? ስለዚህ ዛሬን የዋለን እግዚአብሔር ነገን ያውለን ዘንድ ይችላል አይችልም? ይችላል። እሱ ስላለ ነው ምንተኛው እኮ፣ የምንተማመንበት ምንም ነገር የለም በምድሪቱ ላይ። ግን እግዚአብሔር በሰላም አሳድሮ ማስነጋት ይችላል። ክብርና ምስጋና ለስሙ ይሁን። ይህ አምላክ ነው እንግዲህ ታላቁ አምላክ እግዚአብሔር፣ እኛ የምናመልከው እግዚአብሔር፣ የትኛውን ፈተና ቢገጥመን አልፈን የምንሄደው ኃይል የሆነን እግዚአብሔር። ይሄ እግዚአብሔር ነው የፈተና መውጫ መንገዳችን። ይሄ እግዚአብሔር ነው ተራራ መውጫ ጉልበታችን። ይሄ እግዚአብሔር ነው ርስት የሚያወርሰን ክብራችን። ይሄ እግዚአብሔር ነው። ስለዚህ ይሄንን አምላክ ይዘው ማመን ሲገባቸው የጠላትን ኃይል አገዘፉ። ግድ የላችሁ፣ ከረሃባችን ይልቅ የእግዚአብሔር ትንሹ በረከት ይበልጣል። ግድ የላችሁም፣ ዓለም ከምታስጨንቀን ጭንቀት ይልቅ በዚህ ቦታ ላይ አሁን የተቀመጥነው እረፍት ይበልጣል። ከአእላፋት ይልቅ የአደባባይ አንዲት ቀን ትበልጣለች አለ ዳዊት። ዓለም ላይ ከኖርኩት እልፍ ኑሮ፣ ከደላና ከተመቸ ምቾት አንተ አደባባይ ጋር የምቆመው አንዲት ቀን ትበልጣለች። እዚህ የሕይወት እንጀራ ነው የምበላው ነው። ዓለም ላይ የበላሁት ምግብ ጉልበቴን፣ ልቤን፣ ጨጓራዬን፣ ሳምባዬን እየያዘኝ ሐኪም ጋር ስቀርብ ይሄን ይዞሃል፣ ይሄን ነክቶሃል እባላለሁ። አንተ ዘንድ ቃለ እግዚአብሔር ተምሬ ጨጓራዬ ተነክቶ አያውቅም። ማን ነው በቃለ እግዚአብሔር ብዛት ታሞ ሐኪም ቤት የሄደ? ማን ነው ወንጌል በመስማት ብዛት ሐኪም ዘንድ ዶክተር ዘንድ የቆመ? የለም። ዓለም ላይ ግን በልተን ብዙ ጊዜ እንታመማለን። እግዚአብሔር ቤት በልቶ የታመመ የለም። ምክንያቱም ምርጥ ምርጡን ብቻ ለልጆቹ የሚሰጥ አባት ነው። ክብርና ምስጋና ለስሙ ይሁን። ለነፍሳችን የሚበጀንን ለዘላለማዊነታችን የተዘጋጀ ነው የሚሰጠን። ለምን ወደ ኋላ ተመኙ? ግብፅ ናፈቀው እስራኤል። እስራኤላውያን ወደ ግብፅ እንመለስ አሉ፣ ዕጣ እንጣጣል አሉ። ለምን? አስሩ ያመጡባቸው መከራ ነው። አስሩን እግዚአብሔር እዚያው ቀሰፈና ኢያሱና ካሌብን ግን አዲስ ትውልድ ተቀይሮ ትሻገራላችሁ አላቸው። ከዛ ከ45 ዓመት በኋላ ነው የተሻገሩት። ሙሴ በታላቁ ተራራ ላይ የራሱን መቃብር የሚቆፍሩ መላእክትን አይቶ እንደ አጋዥ ተኛ፣ በዚያው ቀረ። እስራኤል 30 ቀን አለቀሱለት። ኢያሱ የእግዚአብሔርን ታቦት ካህናቱን አሸክሞ ኢያሪኮን አፍርሶ ምድሪቷን ለነሱ ሊያወርሳቸው፣ ከነዓንን ሊያወርሳቸው፣ ኢየሩሳሌም ሊያስገባ ሕዝቡን እየመራ ወጣ በሙሴ ተተክቶ። ሕዝቡንም ምድረ ርስትን አወረሳቸው፣ ለየነገዶቻቸው ሰጣቸው። ከወጡት ሰዎች መካከል በሕይወት ያለው ካሌብ ለተባለው የጠየቀውን ኬብሮንን ሰጠው፣ ያኔ ሲሰልሉ ያዩትን። ከዚህ ሁሉ በኋላ ኢያሱ ሸመገለ፣ አረጀ። እናም መጽሐፈ ኢያሱ ምዕራፍ 24 የመጨረሻው ምዕራፍ ላይ የእስራኤልን ሽማግሌዎች ሰበሰበ፣ ጠራቸው። አለቆቻቸውን፣ ሹማምንቶቻቸውን፣ መሪዎቻቸውን፣ መካሪዎቻቸውን ሰበሰበ። እናም ለአለቆቻቸው በእስራኤል ሕዝብ ፊት ተናገረ። ስሙኝ ሁላችሁም፣ የናኮርና የአብርሃም አባት ታራ በወንዝ ዳር ማዶ ይኖር ነበር ተቀምጦ። የተለያዩ አማልክትን እርሱና አባቱ ሴሩ ያመልኩ ነበረ። እግዚአብሔርም ከዛ መካከል አብርሃምን ለብቻ ነጥሎ አወጣው። ጻእ እምብሔርከ ወተፈለጥ እምአዝማዲከ አለው። ኢያሱ ነው የሚናገረው። አብርሃምም እሺ ብሎ ወጣ። በከነዓን አበዛው፣ አሰፋለት። በስተርጅና ይስሐቅ የተባለ በሳራ ሳቅ የተገኘ ልጅ ሰጠው። እግዚአብሔር የአብርሃምን ዘር ሊያሰፋ ለይስሐቅ ያዕቆብና ኤሳውን ሰጠው። ከዚያ በኋላ ኤሳው በታላቁ ተራራ ለብቻው ቀረ። ያዕቆብ ግን ከነነገዶቹ ወደ ግብፅ ወረደ። በግብፅ 430 ዘመን የያዕቆብ ልጆች ነጎዱ። ሙሴና አሮንን አስነሳና እግዚአብሔር በፈርዖን ፊት ታላላቅ ታምራት አድርጎ ሕዝቦቹን አወጣ። በዚህ ሁሉ መካከል ሕዝቦቹን ሲመራ የፈርዖን ሰራዊት ግብፅ በእነሱ ላይ በኃይል ተነሳ።
የእግዚአብሔር ክንድ ያደቀቀው ፈርዖን የእስራኤል ጉልበት ሲለየው መኖር እንደማይችል ሲያውቅ ይከተላቸው ጀመር። እግዚአብሔርም ደመና ጋረደ፣ ግብፅን ጨለማ፣ እስራኤልን ብርሃን አደረገ። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ዛሬ የጠላቶቻችንን ቦታ ጨለማ ባያደርግ እኛ መች በሰላም እንተኛለን? እንቅልፍ እንዳይወስደን የሚተጉ ጠላቶች ብዙ ናቸው። የዲያብሎስ ሰራዊቶች ብዙ ናቸው። እኛ ስናርፍ የእነሱን መንገድ ይጋርዳል እግዚአብሔር። የሚጠብቅህ አይተኛም የሚለው ቃል እኮ ይሄ ነው። ኢይደቅስ ዘየዐቅበከ፣ የሚጠብቅ እግዚአብሔር መንገዱን ጋረደው። ከዚያ በግብፅ ጨለማ ሆነ። ውሃ እንደ ግድግዳ አቁሞ የኤርትራን ባህር አሻገራቸው። በመልአክ እየመራ ወደ ከነዓን አገባቸው። በምድሪቱ በበረሃ ውስጥ ሳሉ ብዙዎቹ ደቀቁ። ነገር ግን አንዳችም ምግብ እግዚአብሔር አልከለከላቸውም። ይኸው ተመልከቱ፣ በበረሃ መካከል ያሳለፋችሁ፣ ቀዝቃዛ ውሃ በቃዴስ በርኔ በረሃ ያጠጣችሁ፣ በደመና የጋረደላችሁ እግዚአብሔር አሁን ደግሞ ርስት ሰጣችሁ። ያልሰራችሁትን ከተማ፣ ያልቆፈራችሁት ያልዘራችሁበትን ተክል፣ ያላሳመራችሁትን ምድር ለእናንተ አወረሳችሁ። ይህንን ሁሉ አድርጎ እግዚአብሔር በክብር ጠበቃችሁ። በመንገዳችሁ ላይ ከሙሴ ጋር እየመጣችሁ ሳለ ጠላቶቻችሁ ተነሱባችሁ። ፌርዛውያን፣ ኢያቡሳውያን፣ ኬጢያውያን፣ አሞናውያን፣ አሞራውያን ተነሱባችሁ። እነዚህ ሁሉ በእናንተ ላይ ዘመቱ። ነገር ግን እኔ ተርብ አነሳውና ሰደድኩ ይላል እግዚአብሔር። በተርብ አሳደዳቸው፣ በቀስትና በጦር ሳይሆን እንዲሁ አራቅኩላችሁ። እናንተ በኃይለኞች ፊት ሞገስ ሰጠኋችሁ። የእናንተ አንዱ ሺውን ነዳው። እግዚአብሔር ከእናንተ ጋር ስላለ ክብርና ምስጋና ለስሙ ይሁን። አንዱ ብቻውን ሺውን ነዳው፣ ኃይል ሆንኩት ይላል እግዚአብሔር። ይሄ አምላክ እግዚአብሔር ሕዝቡን እየመራ መጣ። ከዚያ በኋላ ባላቅ እስራኤላውያንን እርገምልኝ ብሎ በለዓምን ጠራው። የቢዖር ልጅ በለዓም ሊረግም በሄደ ጊዜ እኔ እግዚአብሔር አምላካችሁ አስቆምኩት፣ አፉንም ቀየርኩት፣ በያዕቆብ መርገም በእስራኤል አስማት አይሰራም አልኩ። ዛሬም በኦርቶዶክሳውያን ላይ አስማት አይሰራም፣ መርገም አይሰራም፣ የሚጠብቀን አይተኛም። ክብርና ምስጋና ለስሙ ይሁን። ስለዚህ ይህንን ሁሉ አሳለፍኩላችሁ፣ ጠላቶቻችሁን በፊታችሁ እንደ እንጀራ የሚበሉ አረኩላችሁ፣ ምድሪቱን አወረስኳችሁ። ያልተከላችሁትን ወይን እየለቀማችሁ በላችሁ፣ ያላነጻችሁት ከተማ ላይ በድሎት ኖራችሁ። ከዚህ በኋላ ምንድነው ሐሳባችሁ አላቸው። እኔ ሸምግያለሁ፣ ጉልበቶቼ ፈዘዋል። የሚቀጥለው ትውልድ ማንን ያመልካል? ሐሳባችሁስ ምንድነው? ልባችሁስ ወዴት ነው? እናንተና ቤተሰባችሁ ማንን ነው የሚያመልከው? ከወንዝ ወዲያ ማዶ አያታችሁ ታራ የአብርሃምና የናኮር አባት ያመልከው የነበረውን ታመልካላችሁ ወይስ ይህንን ሁሉ ታምራት የሰራላችሁን እግዚአብሔርን ታመልካላችሁ? የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን አለ። ታምልክዎ ለእግዚአብሔር ኅረዩ ለክሙ፣ እግዚአብሔርን ታመልኩት እንደሆነ ለራሳችሁ ምረጡ። ዛሬ ማንን ታመልካላችሁ? ወአንሰ ወቤትየ እግዚአብሔርሃ ናመልክ፣ እኔና ቤቴ ግን እግዚአብሔርን እናመልከዋለን። እሱ ማንም የማይወዳደረው ቅዱስ አባት ነውና ክብርና ምስጋና ለስሙ ይሁን። እኔና ቤቴ እናመልካለን፣ እግዚአብሔርን አምልኩ አላቸው። እስራኤልም እግዚአብሔርን እናመልክ ዘንድ ይገባናል እንጂ ያልጠቀመንን አናመልክም አሉ። ካመለካችሁ ግን ትጠፋላችሁ አላቸው። እግዚአብሔር የሚመለክበት ቤት ዘንድሮ የማን ቤት ነው? ማን ነው እንደ ኢያሱ ሙሉ ለሙሉ ለእግዚአብሔር የተገዛ ቤተሰብ ያለው እናንተ መሃል? ያልተከፋፈለ ልብ ያለው፣ ከጉልላቱ ስር የተሰበሰበ፣ መቅደሱን የሚያስብ፣ ዕለተ ሰንበት ሁሉም ነጠላ ለብሶ የሚመጣ ማን ነው? እንዲህ አይነት ቤተሰብ። ወአንሰ ወቤትየ እግዚአብሔርሃ ናመልክ እስመ ቅዱስ ውእቱ። እኔና ቤቴ እግዚአብሔርን ነው የምናመልከው። እኔና ሚስቴ እሑድ እሑድ እናስቀድሳለን የሚል ማን ነው ከእናንተ መሃል? በሰንበት እንቅልፍ የማይጫጫነው፣ የእግዚአብሔርን ውለታ የማይረሳ ማን ነው? በትዳር በልጅ ከተባረከ በኋላ ቅዳሜ ማታ ጨፍሮ ሳያድር ተጠንቅቆ አድሮ ሰንበትን ለእግዚአብሔር ሊሰጥ በሌሊት የሚገሰግስ ማን ነው? ጉልበቶቹ እንዳይፈዙ እርጅና እንዳይመጣበት እሁድ በሌሊት ተነስቶ ሩጫ ሮጣለሁ ብሎ ዳገት ቁልቁለቱን ቁምጣ አድርጎ ሲሯሯጥ የማይውል ማን ነው? ከእናንተ መካከል ሰንበትን ለስፖርት ያልሰጠ፣ ከእግዚአብሔር ያልነጠቀ ማን ነው? ማን ነው? እኔና ቤቴ ሰንበት ቀን እግዚአብሔር ዘንድ ነው ቅዳሴ ለማስቀደስ ነው የሚል ማን ነው? ይህንን የነቢያት ጾም የቄሶች ጾም ነው ብሎ ለሆዱ ያልተደለለ ማን ነው ከኔና ከእናንተ መካከል?
እናንተና ቤታችሁን ፈትሹ። ኢያሱ ግን እንዲህ አለ፣ እኔና ቤቴ የምናመልከው እግዚአብሔር ነው። ትምክህታችን፣ ኃይላችን እግዚአብሔር ነው። እሱ የገባበት ቤት የተቆረጠውን ይቀጥላል፣ ባዶነትን ይሞላል። መዳን እንዲሆን ለቤታችን እውነተኛው አምላክ እንዲገባ ልባችን ለእግዚአብሔር ይከፈት። የእግዚአብሔርን ቀን ለዓለም አትስጡት። ለእግዚአብሔር የተገባ ይሁን። የትኛዎቹ ባልና ሚስቶች ናቸው ሥጋ ወደሙ ለመቀበል የተሰለፉ፣ ለትዳራቸው ታማኝ፣ ለልጆቻቸው ጥሩ አርአያ፣ ለሀገር መልካም ትውልድ ለማፍራት የተሰለፈ ቤተሰብ የት አለ? ከሰኞ እስከ ዓርብ ሰርቶ ቅዳሜን ራሱን አዘጋጅቶ በሌሊት ሰንበት እሑድ በሳምንት አንድ ቀን ለእግዚአብሔር ለመሰጠት የተዘጋጀ ማን ነው? በመንፈሳዊ ጉዞዎችና ገዳማትን በመሳለም ሰንበትን የሚያሳልፍ ማን ነው? ለልጆቹ መንፈሳዊ ትምህርት ቀድሞ በማስተማር ለእግዚአብሔር የተመቹ እንዲሆኑ የሚያዘጋጅ ማን ነው? ማን ነው ልጁ በግዛፉ እንዲፈታለት የሚፈልግ? እኔና ቤቴ እግዚአብሔርን እናመልካለን የሚል ነዋ። ትክክለኛ አባወራነት፣ ትክክለኛ የቤት እመቤትነት ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ፈቀቅ አይልም የሚለውን የእግዚአብሔር ቃል የሚፈጽም ነው። አሁን የምናየው ትውልድ በየቲክቶኩ ልብሱን ያወለቀ ባለማይተብ አይደል እንዴ ሻግቶ የሚታየው? እናንተ challenge የሚባለው ነገር ላይ አንዴ ዱቄት ውስጥ አንዴ ራቁታቸውን ውስጥ እየተነከሩ እርቃናቸውን የሚያሳዩ አንገታቸው ላይ ምን አለ መስቀሉን ቢያነሱት እንኳን እግዚአብሔርን እያሰደቡ እንዲውሉ ሰይጣን ያሰማራቸው። እነዚህ ልጆች የእኛ ታናናሾች አይደሉም። የትላንትናዎቹ ትልልቅ ሰዎች ልጆች አይደሉም። ለምንድን ነው እንዲህ የሆነው? እኔና ቤቴ እግዚአብሔርን እናመልካለን የሚል ኢያሱዋዊ ማንነት ስለሌለን አይመስላችሁ? እንደ ማህበረሰብ እኮ ወርደናል። ሁሌ ነው የምንለው፣ ወድቀናል። ብዙ የተበላሹ ነገሮች ይታዩብናል። የመጣንበት መንገድ ዓለም ስለኛ የሚያውቀውና ቲክቶኩ ስለኛ እየገለጠ ያለው ተለያይቷል። በእርግጥ ለሃይማኖት የሚተጉ፣ ለመንፈሳዊ ነገር የሚሮጡ፣ በበጎ ነገር የማህበራዊ ሚዲያ መስኮቶቻቸውን ከፍተው ለዚች ቤተክርስቲያን ልጆች ሆነው ሲታገሉ የሚውሉ ጥቂቶች አሉ። በዝማሬ የሚያሳልፉ፣ በመንፈሳዊ አገልግሎት የሚሮጡ አሉ። ግን አብዛኛዎቹ በብልግና ላይ የምናያቸው ሰዎች ብዙዎቹ ባለማይተብ ናቸው። ታዝባችሁታል። አንገት ላይ መስቀል አለ፣ ግን ትሪም ላይ ክር አለ እኮ። ስላሰሩት ክርስቲያን ናቸው ማለት አይቻልም። ግን ቤተ ክርስቲያን ልጆቿን አላስተማረችም በሚያሰኝ ማሰደብ ውስጥ ቆመዋል። የትኛው ቤት ነው ለእግዚአብሔር የተዘጋጀ? እኔና ቤቴ አለ። እኔና እኔ የምሰራበት ቦታ እኮ ማለት ነው ባጭሩ። እኔና ልጄ፣ እኔና ባለቤቴ። ቤቴ የሚለው እኮ ግድግዳ ጣራውን አይደለም። እኔና ቤቴ የፌስቡክ የቲክቶክ ቤትህ ማንን ነው የሚያመልከው? ያንተና የምትሰራበት ቦታ ምንድን ነው? እየለቀቅ ድፍረት፣ ስድብ፣ ንቀት፣ ጥላቻ፣ ዘረኝነት፣ ጦርነት፣ መለያየት። እግዚአብሔር ይህንን ከኛ ላይ ይንቀልልን ወገኖች። እኔና ቤቴ ግን እግዚአብሔርን እናመልካለን። ለቅድስና ቅዱሱን ማምለክ ነው። ኩኑ ቅዱሳን እስመ አነ ቅዱስ ያለ አምላክ ዘሌዋውያን 19:2 ላይ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ ያለውን አምላክ ማምለክ። ወአንሰ ወቤትየ እግዚአብሔርሃ ናመልክ፣ እኔና ቤቴ ግን የምናመልከው እግዚአብሔርን ነው አለ። ማምለክ የሚለው ቃል የምንገዛለት የምንታዘዝለት ነው። የምንዘምርለት፣ የምንቀኝለት፣ ጊዜያችንን ሁለንተናችንን የምንሰጠው ለእግዚአብሔር ነው አለ ኢያሱ። ምክንያቱም አብርሃምን ወንዝ ወዲያ ማዶ አሻግሮ ከነዓንን አሳየው። ልጆቹ በግብፅ ባርነት ቢኖሩም እናንተ ልጆቹን መለሳችሁ፣ ከአባቶቻችሁ ዘመን ጀምሮ የጎበኛችሁ እግዚአብሔርን ታመልኩታላችሁ ወይስ ድንገት ወጣትነታችሁ የፈጠረውን ስሜትና ጊዜ ተከትላችሁ ትክዱታላችሁ? ማን ይሻላችኋል? ክርስቲያን ምረጥ ተብሏል። ምርጫችን ይሄ ነው። መዝሙረኛው ዳዊት በምድር ላይ በክፋት መንገድ የተመቻቸውን ብዙ ሰዎች አየ። ዛሬም ገንዘብ የሚያስገኝ ከሆነ ማይተሙን የማያላላ ማንም የለም። የቤተ ክርስቲያንን ገመና እያወጡ ለሽያጭ የሚያቀርቡት ማህበራዊ ሚዲያዎች አብዛኛዎቹ ገንዘብ ለማግኘት አይደለም። የአባታቸውን ቤት የእናታቸውን ቤት ዘላለማዊ ማረፊያቸውን ሸጠው ገንዘብ ለማግኘት በ view ብዛት በ subscription ብዛት ለማግኘት ትልቁን አባት የሚያዋርድ ስድብ፣ መምህራንን የሚያዋርድ፣ ገዳማቱን ለማኝ አድርጎ የሚያወጣ ስድብ የሚያወጡ ስንት ናቸው? እግዚአብሔር ልቦና ይስጠን ለሁላችንም። እኔና ቤቴ እኔና የኔ የሆነው ነገር ሁሉ የእግዚአብሔር ነው የሚል ማን ነው ከኔና ከእናንተ መካከል? እኔና እኔነቴ ሱሰኝነት ያልገዛው ማን አለ? ዘረኝነት ያልማረከው ማን አለ? በጫትና በሲጋራ ራሱንና ቤቱን ያላዋረደ ማን አለ? በክህደትና በኑፋቄ ሰውነቱን ያላዋረደ ማን አለ? በዝሙትና ዘረኝነት ክቡር ሰውነቱን ያላዋረደ ማን አለ? አሁን ተላቀቁ ከዚህ። ማን ነው አምላካችሁ? እኔና ቤቴ እግዚአብሔርን እናመልካለን። እስመ ቅዱስ ውእቱ አለ። ወአንሰ ወቤትየ
እግዚአብሔርሃ ናመልክ እስመ ቅዱስ ውእቱ፣ እሱ
ቅዱስ ነውና የማይለወጥ ቅዱስ፣ ቅድስና የባህሪው የሆነ እግዚአብሔር እኛን በጸጋ እንዲቀድሰን በረድኤት እንዲጎበኘን ቤታችን እግዚአብሔር ይሁን፣ ትዳራችን እግዚአብሔር ይሁን፣ እውቀታችን እግዚአብሔር ይሁን፣ ጉርምስናችን እግዚአብሔር ይሁን፣ ጎልማሳነታችን እንደ ንስር የሚታደስ የእግዚአብሔር ይሁን፣ ሽምግልናችን እግዚአብሔር ይሁን፣ ሴቶች ሴትነታችሁ የእግዚአብሔር ይሁን፣ ማዕረጋችሁ እግዚአብሔር ይሁን፣ ንጽህናችሁ የእግዚአብሔር ይሁን፣ ቤታችሁ ትዳራችሁ የእግዚአብሔር ይሁን። እግዚአብሔር ያለበት ቤት ቅዱስ ነው። የተቀደሰ ቤት፣ እሱ የገባበት ቤት በቅድስና የተሞላ ነው። እኔ ዛሬ ከአንተ ጋር ወደ ቤትህ እገባለሁ አለ። ዘኬዎስ እኮ ነው። እኔ ቤት አለ። አዎ ገባ። ቤቱ ሲከፈት ራሱን ልብ ሲያይ አምላክ የሚገባበት ቤት አልነበረም። ወዲያው ምን አለ? እኔና ቤቴ እግዚአብሔርን እናመልካለን። የእግዚአብሔርን ስም የሚያሰድብ፣ መንፈሳዊነትን የሚያስነቅፍ፣ ሃይማኖቴን በክፉ የሚያስነሳ፣ ማዕተቤን የሚያላላ፣ እዩት ክርስቲያኑን ተብሎ በሽታ ተላላፊ የሚያደርግ ችግር ካለብኝ አሁን እቀርፋለሁ። ለበደልኩት አራት እጥፍ ለቀማሁት፣ ለድሆች ደግሞ ያለኝን እኩሌታ እሰጣለሁ። ገንዘቤ በጎ ነገር የምሰራበት ይሁንልኛል። ዛሬ ገንዘብ ለማጋበስ ትዳሩን ያፈረሰ የሸጠ ስንት አለ? ማይተሙን ያዋረደ ስንት አለ? እነዚህ ራቁታቸውን እኮ የምናያቸው እህቶቻችን challenge እየተባባሉ ቁጭ ብለው በየሚዲያው የምናያቸው ልጆች ሆዳቸውን ለመሙላት እኮ ነው። ሳንቲም ለመሰብሰብ የሆነ ባርኔጣው ምናምኑ ሲላክ ሽርፍራፊ ሳንቲም ይሰበሰባል። ያቺን ለመለቃቀም ልብሳቸውን አውልቀው እርቃናቸውን ይታያሉ። ሰውነት ሸጦ ማደር መድኃኔዓለም ከዚህ ይሰውረን ሁላችንን። ስለዚህ በዚህ ክብር ያልተዋረደ ማን አለ? ዱቄት ሲቀባ የሚውል፣ አመር ላይ ሲንከባለል የሚውል፣ በዚህ ሁኔታ ያሁን ባለማይተም በመሃል የእመቤቴ ስም ትጠራለች። ማርያምን እንዲሆንኩ ገብርኤልን እንዲሆንኩ መሸቀጫ ሆነ የእግዚአብሔር ስም፣ የቅዱሳን ስም መቀለጃ ሆነ። ስለዚህ አንድ ይሁዳ የሸጠውን ጌታ እኛም ዛሬ ክብራችንን ባዋረድን ቁጥር እየሸጥነው ነው። መንፈስ ቅዱስን ማሰደብ ነው። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት፣ እግዚአብሔር እንዳይሰደብ በእናንተ ማለት ነው። መንፈሳውያን ተብላችሁ ባለማዕተብ ሆናችሁ በነውር አትቁሙ። የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን የምናመልከው እግዚአብሔርን ነው አለ ኢያሱ። የእኛም ቤተሰብ ለእግዚአብሔር የተገዛ ይሆንልን። ዓይኖቻችንን ያብራልን መድኃኔዓለም። የላዩን እንድናስብ አብርሆን ለአዕይንትየ ከመ ኢይኑማ ለመዊት፣ አቤቱ ለሞት እንዳይተኙ ዓይኖቼን አብራ አለ። ለሞት ለዝሙቱ እንዳይተኛ፣ ለገንዘብ እንዳይተኛ፣ ለጥቅማ ጥቅም እንዳይተኛ፣ ለክፋት እንዳይተኛ፣ ለተንኮል ለምቀኝነት እንዳይተኙ ዓይኖቼን አብራ አብራ አለ። ዓይኖቻችንን ይባርክልን መድኃኔዓለም። የላዩን እንድናስብ የሰማዩን ክብር በክብር የሰማዩን ክብር በፍቅር እንድናይ እንድናፍቅ እኔና ቤቴ ብለን እግዚአብሔርን የምናመልክበትን ጸጋ እንድናገኝ አምላካችን እግዚአብሔር ይርዳን። በሰማነው ቃል ይባርከን። ይቆየን። ስብሐት ለእግዚአብሔር።